ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልጅየም ብራስልስ ናቸው። የአውሮፓ ህብረትና የአፍሪካ ህብረት የመሪዎችን ጉባኤ ለመታደም ነው ቤልጅየም ብራስልስ የገቡት። ጠቅላይ ሚኒስትሩ በስብሰባው ጎን ለጎንም በርካታ መሪዎች ጋር እየተወያዩ ነው። በዚህም ውይይታቸው ፍሬያማ ውጤት እያመጡ እንደሆነ ነው ጠቅላይ ሚኒስትሩ በማህበራዊ ገጻቸው ያመለከቱት። እነዚህም መካከል ከአውሮፓ ህብረት ምክር ቤት ፕሬዝዳንት እንዲሁም ከጀርመኑ ቻንስለር እና እንዲሁም ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ እዚህም በተጨማሪም ከስዊድን ጠቅላይ ሚኒስተር ጋር መነጋገራቸውን ጠቅላይ ሚኒስተሩ ገልጸዋል። በዚህ ጉባኤም በርካታ ውጤት እያስመዘገቡ እንደሆነ ነው የተናገሩት። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም ስለ ህወሓትና በሳውዲ በእስር ቤት ስላሉ ኢትዮጵያውያን ጉዳይ መግለጫ ሰጥተዋል። እንዲሁም በኬንያ ናይሮቢ ታግቶ ስላለው ሳምሶን ጉዳይም ተናግረዋል። አምነስቲ ኢንተርናሽናል ህወሓት በአማራ ክልል የዘር ወንጀል ፈጽሟል ብሏል። እንዲሁም ወታደራዊ ኃይሉን ያለ አግባብ በመጠቀም በዚህም የጦር ወንጀል ፈጽሟል ብሎታል። ጋዜጠኛ ታምራት ነገራ ፍርድ ቤት ቀረበ። የሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ ማንሳቱን ተከትሎ የአዲስ አበባ ከተማ አስተዳደር ወደ ዋናው ስራ ልመለስ ነኝ አለ። የአማራ ክልል ብርጋዴር ጀነራል ተፈራ ማሞን ከልዩ ኃይል አዛዥነቱ ማንሳቱ ተሰማ። የቅዱስ ጳውሎስ ሆስፒታል ለዶክተር እንግዳ አበበ ሙሉ ፕሮፌሰርነት ማዕረግ ሰጠ። የናይጄሪያው ምክትል ኮሚሽነር ከኢትዮጵያ የሄደ አደንዛዥ ዕፅን ለራሳቸው ሲሸጡ መያዛቸው ተሰማ። በዚህም በተጨማሪ ፍርድ ቤቱ ጫት ከኢትዮጵያ ይዞ ሊወጣ የነበረ የውጭ ዜጋንም ቀጥቷል። ሩሲያ ምክትል የአሜሪካ አምባሳደርን ከሀገሯ ማባረሯ ተሰማ። በአዲስ አበባ የመኪና ስርቆት እየተባባሰ ነው ተባለ። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ብራስልስ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑክ ቡድናቸው ስድስተኛውን የአፍሪካ አውሮፓ ህብረት የመሪዎች ጉባኤ እየታደሙ በቤልጅየም ብራስልስ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው የሚያደርጉት ተሳትፎ ባሻገር ከአውሮፓ መሪዎችና ዓለም አቀፍ ተቋማት መሪዎች ጋር ስብሰባዎችን እያደረጉ ነው። እነዚህ ውስጥም ጠቅላይ ሚኒስትር ዶክተር አብይ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሸል እና ከህብረቱ ዓለም አቀፍ አጋርነት ኮሚሽን ዩታ ፕራፒን ጋር በብራስልስ ፍሬያማ ውይይት ማድረጋቸውን የመንግስት ኮሙኒኬሽን አገልግሎት ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በስድስተኛ አፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ ናቸው ያሉት። ጠቅላይ ሚኒስትሩ ከአውሮፓ ህብረት ምክር ቤት ፕሬዚዳንት ቻርልስ ሚሸል እና ከህብረቱ ዓለም አቀፍ አጋርነት ኮሚሽነር ዩታ አርፔላነር ጋራ የኢትዮጵያና የህብረት ወዳጅነት በሚጠናከርበት ጉዳይ ላይ ነው ፍሬያማ ውይይት ማድረጋቸውን የመንግስት ኮሚኒኬሽን የገለጸው። የመንግስት ኮሚኒኬሽን ዴኤታ ሰላማዊት ካሳ በስፍራው ለሚገኘው የኢቢሲ ሪፖርተር እንደገለጹት ጠቅላይ ሚኒስትሩ በውይይታቸው ወቅት በኢትዮጵያ ያለውን አሁናዊ ሁኔታ በተመለከተ ለህብረቱ አመራሮች ገለጻ ማድረጋቸውም ተሰምተዋል። በኢትዮጵያ ጉዳይ የአውሮፓ ህብረት አባል ሀገራት መሬት ላይ ያለውን እውነታ እንዲገነዘቡ ለማድረግ በመንግስት በኩል የተለያዩ ጥረቶች ለተደረጉ ማስታወሳቸውን ነው ሚኒስትር ዴኤታዋ የጠቀሱት። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ሰላም ለማስፈን በመንግስት የተደረጉ ጥረቶችን አስመልክቶ ማብራሪያ መስጠታቸውን ሚኒስትር ዴኤታዋ ተናግረዋል። እንዲህ እንዳለም ጠቅላይ ሚኒስትር ዶክተር አብይ አህመድ ከጀርመኑ ቻንስለር ኦላፍ ሾልዝ ጋር ተወያይተዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ከኦላፍ ሾልዝ ጋር በተለያዩ የሁለትዮሽና የጋራ ጉዳዮች ስላደረግነው ጠቃሚ ምክክር አድናቆቴን ይድረስ ሲሉም ጽፈዋል። የኢትዮጵያ እስካሁን ጀርመን ያደረገችላትን የልማት ድጋፍ የምታደንቅ ሲሆን ትብብራቸው ጠናክሮ እንደሚቀጥልም ጽኑ እምነት አለኝ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልጅየሙ የአፍሪካ አውሮፓ ህብረት ጉባኤ እየተሳተፉና የጎንዮሽ ውይይት በማድረግ በርካታ ስራዎችን እየሰሩ ነው። እዚህም ባሻገርም ጠቅላይ ሚኒስትሩ ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር ፍሬያማ ውይይት ማድረጋቸውን ገልጸዋል። ውይይቱን አስመልክተውም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም ከወንድሜ ፕሬዚዳንት ኢማኑኤል ማክሮን ጋር በሁለትዮሽ ግንኙነትና አህጉራዊ ጉዳዮች ላይ ስለነበረን ፍሬያማ ውይይት ምስጋና ይድረስ ብለዋል። በሁለት ሀገራት መካከል ያለው የዳበረ ግንኙነት ለቀጣይ ትብብር ጠንካራ መሰረት የጣለ ነው ሲሉም ነው በመልእክታቸው ያስተላለፉት። እዚህ በተረፈም ጉባኤው በሁለቱ አህጉራት መካከል ትብብርና አጋርነት ለማጠናከር እንደሚያስችልም እምነቴ ነው ብለዋል ጠቅላይ ሚኒስትሩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት እና የአውሮፓ ህብረት የመሪዎች ጉባኤ በሁለቱ አህጉር መካከል ያለውን ወቅታዊና ቀጣይ የትብብርና አጋርነት ስራዎች ለማጠናከር ዘላቂ ለውጥ ለማምጣትም የሚያስችል ግብዓት እንደሚያስገኝ ነው የገለጹት። ለዚህም ተፈጻሚነት ኢትዮጵያ እንደ ቀደምት የአፍሪካ ህብረት መሪዎች ከሀገራነቷም የበኩሏን ሚና እንደምትጫወትም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ከዚህ ባሻገርም ጠቅላይ ሚኒስትር ዶክተር አብይ አህመድ ከስዊድን ጠቅላይ ሚኒስትር ማግዳሌና አንደርሰን ጋርም ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎንም ከጠቅላይ ሚኒስትር ማግዳሌና አንደርሰን ጋር በኢትዮጵያና በስዊድን መካከል ያለውን የሁለትዮሽ ግንኙነትና ትብብር የበለጠ ስለማጠናከር መልካም ውይይት ማካሄዳቸውን በማህበራዊ ትስስር ገጻቸው ገልጸዋል። የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች ህወሓትን ከሽብርተኝነት ሰርዙ እያሉን ነው ሲሉ አምባሳደር ዲና ሙፍቲ አስታወቁ። አክለውም አምባሳደሩ በአረብ ሀገር ታስረው ስላሉ ወንድሞቻችንም ጥሩ መረጃ ሰጥተዋል። በሽብርተኝነት መሰረዝ ላይም ይሁን ድርድር በሚባለው ጉዳይ ላይ እስካሁን የተወሰነ ነገር የለም ነው ያሉት። መንግስት ከህወሓት ጋር ይደራደራል በማለት የሚናፈሱ አካላት መኖራቸውንም አስታውሰዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በትናንትናው ዕለት በተለያዩ ጉዳዮች ላይ ሳምንታዊ መግለጫ ሰጥተዋል። አምባሳደር ዲና በመግለጫቸው ካነሷቸው ጉዳዮች መካከልም ህወሓትን ከሽብርተኝነት የመሰረዝ ጉዳይ የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉና ያሉት አምባሳደር ዲና እኛ ለምን እንደዚህ አላችሁ አንልም፣ የራሳችንን ሀሳብ ነው የምንሰጠው። በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግረዋል። መንግስትን የሚመራው ብልጽግና ፓርቲ አካሄደዋለሁ ያለው ምክክር በህዝብና በልሂቃን መካከል መግባባት ለመፍጠር እንጂ በሽብርተኝነት ከተፈረጀው ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑንም መግለጻቸው ይታወሳል። ህወሓት ግጭቱን በሰላማዊ መንገድ ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ግን ከህወሓት ጋር ድርድርም ሆነ ንግግር አልጀመርኩም ሲል ማስተባበሉም የሚታወስ ነው። ቃል አቀባዩ በመግለጫቸው አክለውም የተመድ ምክትል ዋና ጸሐፊ አሚና ሙሐመድ በኢትዮጵያ ቆይታቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በመምከራቸውንም አስታውቀዋል። በውይይቱ ወቅትም የተመድ ጸጥታው ምክር ቤት በኢትዮጵያ በተደጋጋሚ ያደረጋቸው ስብሰባዎች አስቸጋሪ ሁኔታ ፈጥረው እንደነበር ለምክትል ዋና ጸሐፊዋ ገለጻ ተደርጎ እንደነበርም አይረሳም። ዓለም አቀፍ ማህበረሰብ በድርቅ ለተጎዳው ህዝብ ድጋፍ እንዲሰጥም አቶ ደመቀ መኮንን ለምክትል ዋና ጸሐፊዋ ጠይቀዋል። አምባሳደር ዲና በመግለጫቸው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው HR 6600 የተሰኘው የውሳኔ ሀሳብን በተመለከተም የውሳኔ ሀሳቡ ቀረበው በኮንግረስ ነው፣ እኛ ግን ስለመቀራረብ እያወራን ያለነው ካስተዳደሩ ጋር ነው ብለዋል። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያውያንን በተመለከተም ሳውዲ አረቢያ ሂዶ የነበረው ልዑክ ዜጎች ስቃይን በተመለከተ ከተለያዩ የሀገሪቱ ባለስልጣን ጋር ውይይት አድርጎ መመለሱን አስታውሰዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደር ዲና መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያንን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚደረግ አስታውቀዋል። በሳውዲ አረቢያና በኢትዮጵያ መካከል የሚኖረው ግንኙነት ዙሪያም በስር ያሉ ኢትዮጵያውያንን ካስመጣን በኋላ እናወራለን ሲሉ ነው የገለጹት። በቅድሚያም የወገኖቻችን ደህንነት ነው የሚያሳስበን ያሉት አምባሳደሩ፣ ስለዚህ በቅርቡ ወደ ሀገራቸው ይመለሳሉ የሚል ጥሩ ተስፋ ሰጥተዋል አምባሳደሩ። የኢትዮ ሱዳን ግንኙነትን በተመለከተም መተማ ጋላባት መንገድ እንዲከፈት በሱዳን የኢትዮጵያ አምባሳደር ከሱዳን ተጠባባቂ የውጭ ጉዳይ ሚኒስተር ጋር ውይይት አድርገዋልም ብለዋል። የሱዳን መንግስት እንደዚህ በሚመስሉ ዜጎች ላይ እየፈጠረ ያለውን ጫናም እንዲያነሳ እንዲሁም በድንበርና የህዳሴ ግድብ ዙሪያ ንግግር ውይይት መደረጉንም አስታውቀዋል። እዚህም በተጨማሪ በናይሮቢ የታገተው ኢትዮጵያዊው አቶ ሳምሶን ጉዳይም በቅርቡ እልባት ያገኛል ሲሉ ነው አምባሳደሩ የተናገሩት። የኬንያ መዲና ናይሮቢ ከ3 ወራት በፊት የታገተውን ኢትዮጵያዊ ባለሀብት አቶ ሳምሶን ተክለማርያም ጉዳይን በተመለከተ በቅርቡ እልባት እንደሚያገኝ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ተናግረዋል። አምባሳደር ዲና በሰጡት ሳምንታዊ የሚኒስቴር መስሪያ ቤቱ የስራ ማብራሪያ በተመለከተው መግለጫቸው ነው። በኬንያ የታገተውን ሳምሶን ተክለማርያም በተመለከተ በናይሮቢ የሚገኘው የኢትዮጵያ ኤምባሲ ጉዳዩን የማጣራት ስራ ላይ ይገኛል ነው ያሉት። ጉዳዩ ከሚመለከታቸው አካላት ጋር ውይይት መካሄዱና በቅርቡም እልባት እንደሚያገኝና ምናለን ሲሉ ብለን እናምናለን ሲሉ ነው አምባሳደር ዲና የተናገሩት። አቶ ሳምሶን ተክለ ሚካኤል ኬንያ ኑሮውን ያደረገ ባለሀብት ሲሆን ከ3 ወር ገዳማ በፊት በናይሮቢ ከሌሻዋ የሚባል መንገድ ላይ የኬንያ ፖሊስ የደንብ ልብስ የሚመስል በለበሱ ሰዎች ከሚያሽከረክረው መኪና ላይ ኃይል በመጠቀም በማስወረድ የያዘውን ሰነድና ንብረት በመውሰድ ሲያግቱት የሚያሳይ ተንቀሳቃሽ ምስል ይፋ ተደርጎ ነበረ። ሆኖም ግን አሁንም ድረስ ያለበት እንደማይታወቅ የሚናገሩት ቤተሰቦቹ በወንጀል ይፈለግ ከሆነም በአግባቡ ይዳኝልን ሲሉም ጠይቀዋል። ቤተሰቦቹ የኬንያ መንግስት ይፈልገው እንደሆነ መጠየቃቸውን የተናገሩ ቢሆንም በምንም አይነት ወንጀል የኬንያ መንግስት እንደማይፈልገው የሚያሳዩ ወረቀት እንደተሰጣቸውም ገልጸዋል። እስካሁን በሕይወት መኖሩ አሊያም ሕይወቱ ማለፉን የምናውቀው ነገር የለም፣ ፍትህ እንፈልጋለን ሲሉም ለብስራት ሬዲዮ ቤተሰቦቹ ተናግረዋል። የህወሓት ታጣቂዎች በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርና እንዲሁም ዘረፋ እንደፈጸሙ አምነስቲ ኢንተርናሽናል ገለጸ። የዘር ማጥፋት ወንጀልም ፈጽመዋል ነው ያለው። አምነስቲ ኢንተርናሽናል አሸባሪውና ወራሪው የህወሓት ቡድን በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርና ዘረፋ እንደፈጸመ አመለከተ። ተቋሙ ትናንት ባወጣው ሪፖርቱ ነው በክልሉ የተለያዩ አካባቢዎች የሽብርተኛዎች ህወሓት ቡድን ግብረአበሮች ሰላማዊ ሰዎችን መግደላቸውን፣ በቡድን ሴቶች መድፈራቸውና የግልና የህዝብ ንብረቶች መዝረፋቸውን ያስታወቀው። በጭናና ቆቦ አካባቢም የተፈጸመው አረመኔያዊ ድርጊት በሽብር ቡድኑ ታጣቂዎች እንደተፈጸመ ነው በሪፖርቱ የተመለከተው። የሽብር ቡድኑ ታጣቂዎች ሊከተሏቸው የሚገቡትን መሰረታዊ የዓለም አቀፍ የሰብአዊ ህግ ደንቦችን ችላ ማለታቸውን የሚናገሩት በአምነስቲ ኢንተርናሽናል የምስራቅ አፍሪካና ታላላቅ ሐይቆች አካባቢ ምክትል ዳይሬክተር ሳራ ጃክሰን በአማራ ክልል የተለያዩ አካባቢዎች በሰው ልጆች ላይ አረመኔያዊ ድርጊትና የጦር ወንጀሎችን የሚያሳዩ መረጃዎች ከጊዜ ወደ ጊዜ እየጨመሩ መጥተዋል ነው ያሉት። በሆስፒታሎች ጭምር የተፈጸመውን ያስገድዶ መድፈር፣ የጅምላ ግድያና ዘረፋን እንደሚጨምርም ምክትል ዳይሬክተሩ አብራርተዋል። ጋዜጠኛ ታምራት ነገራም ትናንት ፍርድ ቤት መቅረቡ ተሰማ። ለየካቲት 17 ቀንም ተለዋጭ ቀጠሮ ተሰጥቶበታል። በአስቸኳይ ጊዜ አዋጅ ስር እንዲታሰር አድርጎት የነበረው የኦሮሚያ ፖሊስ የአስቸኳይ ጊዜ አዋጅ ተነስቶ ጋዜጠኛ ታምራት ነገራ ከእስር ይፈታል በሚል ቢጠበቅም ፖሊስ በድጋሜ ምርመራ መጀመሩን ቤተሰቦቹ አስታውቀዋል። ላለፉት 70 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ የነበረው የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት በትናንት ዕለት ፍርድ ቤት እንደቀረበና ፖሊስ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል የጠየቀ ሲሆን ፍርድ ቤቱ ግን የ7 ቀን ብቻ ነው የፈቀደለት። ጋዜጠኛ ታምራት ነገራ በኦሮሚያ ልዩ ዞን የገላን ከተማ ወረዳ ፍርድ ቤት ባለፈው ታህሳስ 21 2014 የቀረበ ቢሆንም ፖሊስ ምርመራዬን አጠናቅቄያለሁ፣ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡም ይዘጋ ሲል ፍርድ ቤቱን በመጠየቁም የገላን ከተማ ወረዳ ፍርድ ቤት የምርመራ መዝገቡን ዘግቶ ጉዳዩን ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑ የሚታወስ ነው። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ባለፈው ማክሰኞ ማንሳቱ የሚታወስ ሲሆን ይሁን እንጂ ፖሊስ ጉዳዩን ዳግም ወደ መደበኛ የምርመራ መዝገብ እንደወሰደው ታውቋል። የአስቸኳይ ጊዜ አዋጅ በተነሳ በ48 ሰዓታት ውስጥ እስር የማይለቀቅ ከሆነ ወደ ፍርድ መቅረብ እንዳለበት ሕጉ የሚደነግግ በመሆኑ በዛ ትናንት ዕለት ከጧቱ 5 ሰዓት ገደማ በኦሮሚያ ልዩ ዞን ገላን ከተማ ወረዳ ፍርድ ቤት ቀርቦ ፖሊስ ተጨማሪ ምርመራ 7 ቀን የተፈቀደለት ሲሆን ጋዜጠኛ ታምራት ዋስትና መብቴ ይጠበቅልኝ ሲል ቢጠይቅም በቀጣይ ቀጠሮ መጠየቅ ትችላለህ የሚል መልስ እንደተሰጠው ቤተሰቦቹ ተናግረዋል። ትናንትና ሁለት ችሎት ላይ የታምራት ነገራ ጠበቃ ሳይገኝ ችሎቱ እንደተከናወነም ለማወቅ ተችሏል። በመሆኑም ጋዜጠኛ ታምራት ነገራ ለየካቲት 17 2014 ዓ.ም ተለዋጭ ቀጠሮ ተሰጥቶታል። የተራራ ኔትወርክ ዋና አዘጋጅ ጋዜጠኛ ታምራት ነገራ አዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ እንደታሰረ ይታወሳል። ጋዜጠኛው ከቤቱ እንደተወሰደ የመጀመሪያዎቹ 7 ቀናት የት እንዳለ ሳይታወቅ ቆይቶ 7 ቀን በኋላ ፍርድ ቤት መቅረቡ አይዘነጋም። ታህሳስ 1 2014 ዓ.ም ከጠዋቱ 4 ሰዓት ተኩል ገደማ ወደ ሶስተኛ ፖሊስ ጣቢያ ለጥያቄ ትፈለጋለህ ተብሎ ነበር የተወሰደው። በአስቸኳይ ጊዜ አዋጅ ታግደው የነበሩ አገልግሎቶች ሰኞ የካቲት 14 2014 እንደሚጀምር አዲስ አበባ ወሳኝ ኩነት ኤጀንሲ አስታውቋል። ኤጀንሲው ሰኞ በሚጀምረው አገልግሎት አዲስ የነዋሪነት መታወቂያ አገልግሎት ውጭ ያሉ መደበኛ አገልግሎቶችን መስጠት እንደሚጀምር ነው ይፋ ያደረገው። ኤጀንሲው አገልግሎቶችን በሁሉም ክፍለ ከተማና ወረዳ በተዘጋጀው መርሃ ግብር ነዋሪው እንዲስተናገድ እንደሚደረግ በማህበራዊ ትስስር ገጹ አስታውቋል። ተመሳሳይ ኤጀንሲው አዲስ Secured ሰርተፊኬት ፕሪንተር ለክፍለ ከተማና ወረዳ እያስጨረሰ እንደሚገኝ አስታውቋል። ተቋሙ ከ2013 ጀምሮ forged ን ሙሉ ለሙሉ ያስቀርልኛል፣ እንዲሁም የውስጥ ሌብነትን ለመቆጣጠር ያስችላል ያለውን የ secured printer ወደ ስራ ማስገባት የማሰራጨትና የ configuration ስራ በክፍለ ከተማና በወረዳ ጽሕፈት ቤት ሰራ መቆየቱን አስታውቋል። የከተማውን የወሳኝ ኩነት ማስረጃዎች ዓለም አቀፍ ደረጃ እንዲኖራቸው የሰርተፍኬቶችን ደህንነት ከፍ የሚያደርጉና system ባለባቸውና በሌለባቸው ወረዳዎች አገልግሎት በመስጠት የእጅ ጽሑፍ ንክኪን ለመጨረሻ ጊዜ የሚያስቀር ነውም ተብሏል። ከዚህ ቀደም ከነበረው መደበኛ ሰርተፍኬት በውስጡ የባለማስረጃውን ስም እንዲሁም ፎቶግራፍ በሚስጥራዊ ህትመት ይዞ የሚወጣ ሲሆን በ UV ማሽኖች ተፈትሾ በቀላሉ original መሆን አለመሆኑ ከባለ ማስረጃው ስምና ሌሎች መረጃዎች ጋር በማመሳከር መለየት የሚያስችል ሲሆን በውጭ የሚሰራ የ forged ስራንም ከማስቀረት ባሻገር በሰርተፍኬቱ ላይ በሚኖር ልዩ licensed QR code ፈቃድ የሚሰጣቸው ተቋማት ሰርተፍኬቱ ትክክለኛ ስለመሆኑ ማረጋገጥ የሚችሉበት ሰርተፍኬት እንደያዘ ነው ኤጀንሲ ያስታወቀው። በአገልግሎት ወቅት ታትመው የሚሰጡትም የወሳኝ ኩነትና ያላገባ የምስክር ወረቀቶች በዋናነት ማስረጃ ወይም ሰርተፍኬቱ በየትኛውም ወረዳ በየትኛውም ባለሙያና ለማን እንደታተመ መረጃ በመያዝ በማዕከል ቁጥር የሚያደርግ አሰራር ያለው ከመሆኑ ባሻገር በምን አይነት ኮምፒውተር የህትመት ትዕዛዝ እንደተሰጠው መለየት የሚያስችል ዘመናዊ አሰራር እንደሚያካትት የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ኤጀንሲ አስታውቋል። የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ ከኃላፊነታቸው መነሳታቸው ሰምተዋል። አማራ ክልል መንግስት ክልሉ የገጠመውን የሰላምና ጸጥታ ችግር በአግባቡ ለመቅረፍ ያስችላል ዘንድ በክልሉ ያሉ የጸጥታ መዋቅር ጉድለቶችን እና ጥንካሬዎችን በዝርዝር ገምግሞ ሲያካሂድ መቆየቱን የአማራ ብልጽግና ፓርቲ አስታውቋል። በመሆኑም ክልሉ የገጠመውን የህልውና አደጋ በአግባቡ በመመልከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ አድርጓል ብለዋል። በዚህም አንደኛ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞን አማራ ክልል ርዕሰ መስተዳድር የጸጥታ አማካሪ ሲያደርግ፣ አማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠን የአማራ ክልል ልዩ ኃይል ዋና አዛዥ አድርጎ መሾሙ ነው የተሰማው። የቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ ለዶክተር እንግዳ አበበ ሙሉ ፕሮፌሰርነት ማዕረግ እንዲሰጥ ወሰነ። ቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ managing board በየካቲት 9 2014 ባደረገው ስብሰባ ለመጀመሪያ ጊዜ ሙሉ ፕሮፌሰርነት ማዕረግ ለዶክተር እንግዳ አበበ ገላን አጸደቀ። የቅዱስ ጳውሎስ ሆስፒታል የሕክምና ኮሌጅ የዶክተር እንግዳ አበበን መረጃዎችን ከገመገመ በኋላ የሙሉ ፕሮፌሰርነት ማዕረግ ሰጥቶታል። ፕሮፌሰር እንግዳ አበበ ገላን የሕክምና ዲግሪያቸውን ጅማ ዩኒቨርሲቲ የቀዶ ሕክምና ስፔሻሊስት ዲግሪያቸውን አዲስ አበባ ዩኒቨርሲቲ በቀዶ ሕክምና እንዲሁም በ sub specialist ዲግሪያቸውን በኩላሊት ንቅለ ተከላ ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ አግኝተዋል። እንዲሁም የተለያዩ አጫጭር የሙያ ስልጠናዎችን በሀገር ውስጥና በሀገር ውጭም ተከታትለዋል። ፕሮፌሰር እንግዳ አበበ ገላን በግላቸውና ከሙያ አጋሮቻቸው ጋር ከ40 በላይ በምርምር የተደገፉ ጥናታዊ ጽሑፎችን በታወቁ ሀገራዊና ዓለም አቀፋዊ መጽሔቶች ላይ ለህትመት አብቅተዋል። ከእነዚህ መካከል 15ቱ ተገምግመው የፕሮፌሰር ማዕረግ ለማግኘት የሚጠበቅባቸው 40 የህትመት ነጥብ 62.5 አስመዝግበዋል። በተጨማሪም የተለያዩ ኃላፊነቶችን በመውሰድ በታላቅ ትጋት ለኮሌጁ አገልግሎት የሰጡ ሲሆን በርካታ የማህበረሰብ አገልግሎቶችና የሙያ ነክ አስተዋጽኦም አበርክተዋል። በቀዶ ሕክምናው የሙሉ ፕሮፌሰርነት ማዕረግ የተሰጣቸው ፕሮፌሰር እንግዳ አበበ በቅዱስ ጳውሎስ ሆስፒታል ሕክምና ኮሌጅ በሚገኘው የሕክምና ትምህርት ቤት ውስጥ የቀዶ ሕክምና ትምህርት ክፍል ኃላፊ ሆነው በማገልገል ላይ ይገኛሉ። ናይጄሪያዊ ምክትል ፖሊስ ኮሚሽነር ከኢትዮጵያ ተጭኖ የመጣ አደንዛዥ ዕፅን ከነአዘዋዋሪዎቹ ከያዘ በኋላ እጹን በድርድር ሊሸጥ ሲል ተያዘ። ብዙ ወንጀለኞችን በመያዝ በናይጄሪያ ታታሪ ፖሊስ ተብሎ ሲሞካሽ የነበረው ምክትል ፖሊስ ኮሚሽነር አባ ኪያሪ የሀገሪቱ የመድኃኒት ደንብ ማስከበር ኤጀንሲ ኮሚሽነሩ ከብራዚል ኢትዮጵያ ከዚያም ወደ ናይጄሪያ አደንዛዥ ዕፅ የሚያጓጉዙ ወንጀለኞች ቡድኖች ጋር አብሮ ይሰራል በማለት ባለፈው ሰኞ መያዙን አስታውቋል። እንደ ኤጀንሲው ገለጻ የ47 ዓመቱ አባ ኪያሪ ከኢትዮጵያ ተጭኖ የመጣ 25 ኪሎ ግራም አደንዛዥ ዕፅን ወደ ናይጄሪያ ሲገባ በመያዝ እጹን በኤግዚቢትነት ከያዘ በኋላ ከመድኃኒት ደንብ ማስከበር ኤጀንሲ ሰዎችን አቡጃ ከተማ ላይ በመቅጠር ከተያዘው እጽ ላይ 5 ኪሎ ግራም እጹን ለእናንተ ውሰዱ በማለት በ61,400 ዶላር በመኪና ውስጥ ሊሰጣቸው ሲል የኤጀንሲው ሰራተኞች መኪና ውስጥ ድምፅ መቅጃና ቪዲዮ በስውር በመግጠም የኮሚሽነሩ ወንጀል አጋልጠዋል። ከኮሚሽነሩ ጋር ተባባሪ የሆኑ አራት ፖሊሶችም የታሰሩ ሲሆን አባኪያር ወንጀሉን መፈጸሙ ፍርድ ቤት ካረጋገጠ እስከ 25 ዓመት እስር ይጠብቀዋል ተብሏል። አባኪያር አሜሪካ ከህገወጥ ገንዘብ ዝውውር ጋር በተያያዘ ተላልፎ እንዲሰጣት ስትጠይቅ ነበረ። በሌላ ዜና ጫት በእንጀራ ጠቅልሎ ከሀገር ለማውጣት የሞከረው የውጭ ሀገር ዜጋም ተቀጥቷል። ጫት በእንጀራ ጠቅልሎ ከሀገር ሊወጣ ሲሞክር የተያዘው የውጭ ሀገር ዜጋ በ4 ዓመት እስራትና በገንዘብ ነው የተቀጣው። አብዱላሂ አብዲ የተባለ ስዊድናዊ ዜግነት ያለው ይህ ተከሳሽ የጉምሩክ አዋጅ ቁጥር 859/2006 አንቀጽ 168 1 በአዋጅ ቁጥር 1160/2011 አንቀጽ 44 እንደተሻሻለውና የአየር መንገደኛ ተጓዥ ከኢትዮጵያ ይዘው መውጣት የሚችሉትን የተለያዩ የግብርና ምርቶችን፣ የፋብሪካ ውጤቶችን ለመወሰን የወጣውን መመሪያ ቁጥር 008/2007 በመተላለፍ መጋቢት 10 ቀን 2013 ዓ.ም ከምሽቱ 3 ሰዓት ሲሆን አዲስ አበባ ወደ ስዊድን ሀገር ለመጓዝ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተርሚናል መንገደኞች ማስተናገጃ መድረሱ ተገልጿል። እቃዎች ወደ አውሮፕላን ከመጫናቸው በፊት ባለው የፍተሻ ቦታ ተከሳሽ በያዘው ሻንጣ ላይ በተደረገ ኤክስሬይ ፍተሻ ስልጣን ባለው አካል በተሰጠ ፈቃድ ካልሆነ በስተቀር ከሀገር እንዳይወጣ ገደብ የተደረገበትን ክብደቱ 17 ኪሎ ግራም የሚመዝን እርጥብ ጫት በእንጀራ በመጠቅለል ሻንጣ ውስጥ አድርጎም ከሀገር ሊወጣ ሲሞክር በመያዙ በመፈጸመው የኮንትሮባንድ ወንጀል በአቃቢ ሕግ ክስ ተመስርቶበታል። በጠቅላይ አቃቢ ሕግ ዘርፍ የኢኮኖሚና የታክስ ወንጀል ጉዳዮች ዳይሬክተር አቃቢ ሕግ በተከሳሽ ላይ ባቀረበው በዚህ ክስ ላይ የተጠቀሰው ወንጀል በመፈጸሙ ምክንያት መንግስት ማግኘት የነበረበትን የውጭ ምንዛሬ 595 ዶላር በዕለቱ የነበረው የውጭ ምንዛሬ 24663 ብር ከ78 ሳንቲም እንዲያጣ አድርጓል ተብሏል። ተከሳሹ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት ቀርቦ በተመሰረተበት ክስ ላይ የእምነት ክህደት ቃሉን ተጠይቆ በአቃቤ ሕግ በተመሰረተብኝ ክስ ጥፋተኛ ነኝ፣ በዚህም የኢትዮጵያን ሕዝብና መንግስት ይቅርታ ጠይቃለሁ ሲል በአስተርጓሚ ታግዞ ለችሎቱ የእምነት ቃሉን ሰጥቷል። ፍርድ ቤቱም ተከሳሽ የሰጠውን የእምነት ቃል መሰረት በማድረግ ተጨማሪ የአቃቤ ሕግ ዝርዝር የሰውና የሰነድ ማስረጃዎችን መስማትና ማየት ሳያስፈልገው የጥፋተኝነት ውሳኔ በመስጠትና የቅጣት ማቅለያዎችን በመያዝ በ4 ዓመት እስራትና በ35 ሺህ ብር የገንዘብ ቅጣት እንዲቀጣ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ሩሲያ አሜሪካ ምክትል አምባሳደርን ከሀገሯ አባረረች። ሞስኮ የወሰደችው እርምጃ በአሜሪካና ሩሲያ መካከል ያለው ውጥረት የሚያባብስ ነው ተብሏል። አሜሪካ በጉዳዩ ላይ ምላሽ ለመስጠት እያጤነች መሆኑን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ገልጻለች። ሩሲያም የአሜሪካ ምክትል አምባሳደርንም ከሞስኮ ማባረሯን የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ነው ያስታወቀው። ሩሲያ ያባረረቻቸው ከፍተኛ ዲፕሎማት በሞስኮ የአሜሪካ ኤምባሲ የሚሽኑ ምክትል ኃላፊ ሆነው ሲሰሩ የነበሩት ባርት ጎርማንን መሆኑም ተነግሯል። አሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ሩሲያ በእኛ ዲፕሎማት ላይ የወሰደችው እርምጃ ነገሮችን የሚያባብስ ነው፣ እኛም ምላሻችንን እያጤን ነው ብለዋል። RIA ኖቮስቲ የተሰኘ የሩሲያ የዜና ወኪል ከሞስኮ የተባረሩት ከፍተኛ ዲፕሎማት ላለፉት 3 ዓመታት በኤምባሲው ሁለተኛ ሰው ሆነው ሲያገለግሉ የቆዩ ናቸው ብለዋል። እርምጃው የተወሰደው በዋሽንግተንና በሞስኮ መካከል በዩክሬን ጉዳይ ከፍተኛ ውጥረት በነገሰበት ወቅት ነው። ምዕራባውያን ሀገራት ሩሲያ ዩክሬን ልትወር ትችላለች ሲሉ፣ አሜሪካ ደግሞ ሞስኮ ወረራውን በአየር ጥቃት ልትከፍት ትችላለች ስትል እያስጠነቀቀች ነው። አሜሪካን ጨምሮ በርካታ ሀገራት ዜጎቻቸው ዩክሬን ለቀው እንዲወጡም አሳስበዋል። አንዳንዶች ደግሞ የኤምባሲ ሰራተኞቻቸውን ከዋና ከተማዋ ኪየቭ አሸሽተዋል። ምዕራባውያን ዩክሬን ባለው ጉዳይ ዜጎቻቸውን በማስወጣት ረገድ በርካታ እርምጃዎችን በመውሰድ ላይ ቢሆኑም ግን ችግሩ ይፈጠርበታል የተባለችው ዩክሬን ምንም የተለወጠ ነገር የለም፣ ስለዚህም ማንም ሰው ሀገሪቱን ለቆ መውጣት የለበትም እያለች ነው። ከዛም አልፎ ዩክሬን ከሩሲያ ጋር ያላቸውን ችግር ለመፍታት በጠረጴዛ ዙሪያ ለመወያየት ዝግጁ መሆኗንም ገልጻለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ በጥቂት ቀናት ዩክሬንን ልትወር ነው የሚለው ማስረጃ የሌለው ወሬ ነው ሲሉ አጣጥለውታል። ሞስኮ በአንጻሩ ወረራ የሚባል ነገር በሀሳብም የለም ስትል ተደምጣለች። አሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን የሩሲያ ጠብ ጫሪነት አሳሳቢ ደረጃ ላይ መድረሱን ቀደም ሲል መናገራቸው የሚታወስ ነው። የሩሲያ ጥቃት በማንኛውም ቅጽበት ሊጀመር እንደሚችል፣ በተለይ በ February 20 የኦሎምፒክ ፍጻሜ ዕለት ሊሆን እንደሚችል ምልክቶች አሉ ማለታቸው አይዘነጋም። አሜሪካ ለዚህ ጥቃት ምላሽ 3000 የሰራዊት አባላትን ከኖርዝ ካሮላይና ቀጠና ወደ ፖላንድ አንቀሳቅሳለች። ይሁንና እነዚህ ወታደሮች ከዩክሬን ወታደሮች ጋር ተሰልፈው ይዋጉ ወይስ አይዋጉ ለሚለው ግልጽ የሆነ ነገር የለም። በአዲስ አበባ 74 መኪኖች ተሰርቀዋል ተባለ። አዲስ አበባ በ6 ወራት ውስጥ 74 ያህል መኪኖች መሰረቃቸውን የአዲስ አበባ ፖሊስ ኮሚሽን ለኢትዮ ኤፍኤም አስታውቋል። በአንድ ወቅት ለአዲስ አበባ ከተማ ፈተና ሆኖ የቆየው የመኪና ስርቆት ጉዳይ አሁንም መፍትሄ አልተገኘለትም ነው የተባለው። በመዲናዋ ባለፉት 6 ወራት ብቻ 74 ያህል መኪኖች መሰረቃቸው የተነገረው ኮማንደር ፋሲካው ፈንታ ባለፈው ተመሳሳይ ወቅት ጋር ሲነጻጸር በሁለት ተጨማሪ አሳይቷል ሲሉ ነው የገለጹት። መኪኖቹ አብዛኛዎቹ የሚሰረቁት ለባለቤቱ ቅርብ በሚባሉ ሰዎች አማካኝነት እንደሆነም ነው የተናገረው። እንደዚሁም በሰዎቹ እንዝላልነትና ቸልተኝነትም ስርቆት የሚፈጸም ሲሆን ፖሊስ ኮሚሽኑ ያስታወቁት መኪና አጣቢዎችም ለመኪና ስርቆቱ ከፍተኛ አስተዋጽኦ እንደሚያደርጉ ነው የኮሚሽኑ ሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ለኢትዮጵያም የተናገሩት። መኪና ስርቆት ከባድ ከሚባሉ የወንጀል አይነቶች እንደሚመደብ የተናገሩት ኮማንደር ፋሲካው አሁን ባለው ነባራዊ ሁኔታ 13% መቀነስ ተችሏልም ብለዋል። የከባድ ወንጀሎች ቁጥር የቀነሰበት ዋነኛ ምክንያት ፖሊስና ህብረተሰቡ ተቀናጅተው በመስራታቸው ነው ምን ያሉት። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።